በአክሱም ከሙስሊም ሴት ተማሪዎች ጋር በተያያዘ ያለውን ውዝግብ እየሰማን ነው። በዚህ ጉዳይ ላይ እንግዲህ ሕጋችን ምንድን ነው የሚለው፣ በዚህ ጉዳይ ላይ ልንይዝ የሚገባው አቋም ምንድን ነው በሚለው ጉዳይ ላይ እናወራለን። ይሄ ጉዳይ ችግር ሆኖ ሲወራ ይሄ መጀመሪያ አይደለም። ከበርካታ ዓመታት በፊት እንደዚህ አይነት ጉዳዮች በተደጋጋሚ እየተነሱ መነጋገሪያ ሲሆኑ እናስታውሳለን። ብዙ ችግሮቻችንን በሰዓቱ ችግር ሆነው ሲነሱ፣ በተለይ የብዙ ማህበረሰብ ጉዳዮች በሚሆኑበት ጊዜ ቁጭ ብለን ተነጋግረን ቋሚ ዘላቂ መፍትሄ የማስቀመጥ ልምድ የሌለን በመሆኑ ነው ችግሮች እየተንከባለሉ በአንድ ወቅት በተለያየ ጊዜ የመወያያ አጀንዳ የሚሆኑት። በዚህ ጉዳይ ላይ እንግዲህ ሕጋችን ምንድን ነው የሚለው፣ እኛ ምንድን አይነት አቋም ብንይዝ ነው የሚገባው የሚለው ጉዳይ ላይ እናወራለን። ብዙ ጊዜ የሙስሊም ሴቶችን አለባበስ በተመለከተ ሊፈቀድ አይገባም ብሎ የሚከራከሩ ሰዎች የሚያነሱት መከራከሪያ ምንድን ነው? አንደኛ የደህንነት ስጋት ነው። ለፍተሻ የማይመች በመሆኑ ምክንያት የደህንነት ስጋት አለው ብሎ ይከራከራሉ። እንደ ትምህርት ቤት ያሉ ተቋማት ደግሞ ህዝባዊ ተቋማት በመሆኑ ምክንያት secular ናቸው፣ ከሃይማኖት ጉዳዮች ነፃና ገለልተኛ መሆን አለባቸው ብሎ ይከራከራሉ። በተማሪዎች መሀል ደግሞ አንድ አይነት የሆነ ወጥ የሆነ ነገር ለመተግበር አስቸጋሪ ናቸው ብሎ የሚከራከሩ ሰዎች አሉ። በአመዛኙ ከደህንነት ጋር የተያያዘ ቢሆንም ግን ነው ወይ የሚለውን ጥያቄ በኋላ እንፈትሻለን። በዚህ ጉዳይ ላይ ግን አንድ ሶስት መሰረታዊ ጉዳዮች አሉ። ሶስት መሰረታዊ መብቶች ጋር ይሄ ጉዳይ በቀጥታ ይገናኛል። የመጀመሪያው እነዚህ ጉዳዮች በህገ መንግስታችን ኢትዮጵያ ፈርማቸው የህጉ አካል ባደረገቻቸው ዓለም አቀፍ ስምምነቶች ጭምር የተረጋገጡ መብቶች ናቸው። ሶስት መሰረታዊ መብቶች። የመጀመሪያው መብት ምንድን ነው? የእኩልነት መብት ነው። ሰዎች በህግ ፊት እኩል ናቸው። በጾታቸው፣ በሃይማኖታቸው፣ በሆነ አመለካከታቸው ምክንያት ልዩነት አይደረግባቸውም የሚል መሰረታዊ መርህ አለ። ስለዚህ ሰዎችን ባለባበሳቸው ምክንያት ወይም ደግሞ በሃይማኖታቸው ምክንያት ልዩነት ልታረግባቸው አይገባም የሚል መሰረታዊ መብት አለ። ሁለተኛው የሰዎች የመማር መብት ነው። የዜጎች የመማር መብት፣ right to education። የሆነን ሰው ወደ ትምህርት ቤት ሲመጣ ባለባበሱ ምክንያት እንዳትገባ ስትለው የመማር መብቱ ጋር ቀጥተኛ ግንኙነት አለ። ሶስተኛው የሰዎች freedom of religion የምንለው የሃይማኖት ነፃነት። የሃይማኖት ነፃነት ሲባል ደግሞ ምንድን ነው የሚመለከተው? ሃይማኖቱን መግለጽ፣ manifest ማድረግን ይጨምራል። ሃይማኖት manifest ከሚደረግበት ከሚገለጥበት መንገድ ውስጥ አንዱ ደግሞ ሃይማኖታዊ አለባበስ ነው። ስለዚህ እነዚህ ሶስት መሰረታዊ መብቶች ሰብአዊ መብቶች ናቸው፣ ህገ መንግስታዊ ናቸው፣ ዓለም አቀፋዊ ናቸው። ስለዚህ እነዚህ መብቶች የተመለከተ ጉዳይ ሲገጥምህ ዝም ብለህ በዘፈቀደ በመከልከል ወይም ደግሞ no በማለት አይደለም ችግሩን የምትፈታው። አንተ ያልካቸው ችግሮች ማለትም የ security ጉዳይ ወይም ደግሞ ሃይማኖት ተቋማት የትምህርት ቤትን ከሃይማኖት ጉዳዮች ገለልተኛ እንዲሆን የማድረግ ጉዳይ እንደዚሁ ዝም ብሎ ተግባራዊ የምታደርገው ጉዳይ አይደለም። ስለዚህ እነዚህ መሰረታዊ ጉዳዮች ከሆኑ እንዴት ነው መፍታት የምንችለው? መጀመሪያ የ security ችግር አለ ወይ ብሎ መነሳት ያስፈልጋል። ሁለተኛ የ security ችግር ካለስ መፍታት አንችልም ወይ? Balance ማድረግ አንችልም ወይ? የነዚህን ሰዎች የነዚህን ልጆች መብት ሳትነካ ግን የ security ችግር እንዳይኖር ማድረግ አትችልም ወይ? ለምሳሌ ፍተሻ። ፍተሻ ሲባል ምን አይነት ፍተሻ የሚለው ሊያነጋግር ይችላል። ቁጭ ብሎ ማውራት ሊፈልግ ይችላል። ቴክኖሎጂ ሊፈልግ ይችላል። መሳሪያ ሊፈልግ ይችላል። ገንዘብ ሊፈልግ ይችላል። ግን ይሄ ጉዳይ ሶስት መሰረታዊ ጉዳዮችን የሚመለከት፣ ሶስት መሰረታዊ ሰብአዊ መብቶችን የሚመለከት፣ በጣም የበርካታ ማህበረሰቦችን ጉዳይ የሚመለከት ጉዳይ ነው። ስለዚህ መሳሪያ፣ ገንዘብ የለኝም፣ ወጪ ያስወጣኛል፣ እንዲህ አላደርግም በሚል ልትተው አትችልም። ተገቢውን በጀት መመደብ፣ ዘመኑ የቴክኖሎጂ ነው። ቴክኖሎጂ መጠቀም፣ biometric መጠቀም ይቻላል። የሰው ልጅ በፊቱ ብቻ አይደለም የሚለየው አይደል? አሁን ብዙ መለያዎች አሉ። አሻራ አለ። አሁን እኮ መስሪያ ቤቶች ሰዎች አሻራቸውን እየነኩ አይደል እየገቡ ያሉት? Why not? ተማሪዎች እንደዛ ለምን እንዲያደርጉ አናደርግም? አንዳንድ ይህንን ማድረግ የማይቻልባቸው ሁኔታዎች ደግሞ ሃይማኖቱ በሚፈቅደው አግባብ ለተወሰነ ጊዜ ፊታቸውን ገልጠው እንዲታዩና ተገቢ ፍተሻ ተደርጎላቸው እንዲገቡ ማድረግ ይቻላል። ዋናው ችግሩን መረዳት፣ ያኛው መብት መሆኑን ማወቅ፣ በሁለቱም በኩል ተገቢው መግባባት መኖር፣ ተገቢውን ተግባቦት መፍጠር።
በዘፈቀደ no በማለት ለችግር፣ ለብጥብጥ፣ ለሁከት ምክንያት እንዳይሆኑ ተገቢውን ጥንቃቄ ማድረግ ነው የሚፈልገው። ሃይማኖት secular መሆን አለባቸው። አዎ መሆን አለባቸው። ግን secular መሆን አለባቸው ስትል በሌላ በኩል ብዝሃነትን እየጣስክ ግን መሆን የለበትም አይደል? አንድ ሙስሊም አንድ የሙስሊም አለባበስ ለብሶ ትምህርት ቤት ከኔ ጎን መማሩ ትምህርት ቤቱ secular እንዳይሆን አድርጎታል ማለት ይቻላል? ሰዎች ማንነታቸውን ውጭ አስቀምጠው መምጣት ይችላሉ? ከሃይማኖት ውጭ እኮ ሌሎች ማንነቶች አሉን አይደል? ብዙዎች እኮ የሆኑ ማንነቶቻቸውን ይዘው ይመጣሉ። ለምሳሌ color ኣችንን ይዘን እንገባለን። ጥቁር፣ ነጭ ጥለን ልንመጣ አንችልም። ሃይማኖትም እንደዛ ነው መታየት ያለበት። አንዳንድ ጥንቃቄዎች ይሄ እንትን ባለ መልኩ ሌሎችን በሚረብሽ፣ በሚያስቸግር፣ የሌሎችን መብት በሚጋፋ መልኩ እንዳይደረግ ማድረግ እንችላለን እንጂ ከዛ ጋር መያያዝ አለበት ብዬ አላምንም። ስለዚህ ይህች ሀገር የብዝሃነት ያለባት ሀገር ናት። ብዝሃነትን መቀበል አንዱ የአንዱ ጌጥ፣ አንዱ የአንዱ ክብር መሆኑን ማለማመድ ከምንችልባቸው መንገዶች አንዱ ይሄ ሃይማኖታዊ ጉዳዮች ላይ መቻቻል፣ መነጋገር፣ አንዱ የአንዱ ክብር፣ አንዱ የአንዱ ሃይማኖት ለአንዱ ሃይማኖት ceremony ሆኖ እንዲታይ ማድረግ የሚቻለው ችግሩን ቁጭ ብሎ በመነጋገር መፍታት ሲቻል። መከልከል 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 መፍትሄ አይሆንም። ከመከልከል ጀርባ ብዙ ውስብስብ ነገር ይመጣል አይደል? ለህዝብ ደህንነት ወይም security ብለን ያደረግነው ነገር የህዝብ ስጋት ይሆናል። በዚህ ምክንያት ብጥብጥ፣ ሁከት ቢነሳ ሰዎች ይሞታሉ፣ አካል ይጎድላል፣ ንብረት ይወድማል። ስለዚህ security የሚለውንም ነገር ልናመጣው አንችልም። መግባባት ካልቻልን፣ ቁጭ ካላልን፣ አንዱ አንዱን እንዲረዳ ማድረግ ካልቻልን ማለት ነው። ቅድም ያልኳቸው መብቶች መብት ናቸው፣ ግን ገደብ የላቸውም እያልኩ አይደለም። ግን ገደቡ የሌሎችን እነዚህን ሰብአዊ መብቶች ያከበረ፣ አስፈላጊ፣ ተመጣጣኝ እና በመግባባት ላይ የተመረኮዘ መሆን አለበት ብዬ ስለማምን ነው። ተነጋገሩበት። ሰላም።
በዚህ ጉዳይ ላይ ሀሳብ ባልሰጥ እመርጥ ነበር፣ ምክንያቱም የኔ focus ሌላ ስለሆነ። ግን ጉዳዩ ሳየው ከእኔም ጋር experience ስላለ በጣም ነው የሚያሳዝነኝ። ዛሬ ላይ በሂጃብ የተነሳ ESLCE ሊቀመጡ ያሉ ተማሪዎችን መከልከል፣ ከ100 የሚያልፉ ተማሪዎችን መከልከል እኔ ትልቅ mistake ነው ብዬ ነው የማስበው። ከዚህ በፊትም አዲስ አበባ የተለያዩ high school ኦች ላይ እንዲህ አይነት ነገሮችን ተማሪዎችን ሂጃብ ለብሳችሁ አትማሩም በሚል ማንም በፈለገው ሰዓት ተነስቶ የመረበሽ ሂደት አለው። እኛ ከ20 ዓመት በፊት freshman እንደገባን የማስታውሰው ሂጃብ was an issue፣ ሰላት was an issue። በዛ የመጣ ግቢ ዩኒቨርሲቲ ለቀን እንደወጣን አስታውሳለሁ። ከፍተኛ stand off ከ management ጋር እንደገባን አስታውሳለሁ። ከ20 ዓመት በኋላ በተመሳሳይ ሁኔታ ተማሪዎች ሲጎዱ ሳይ እጅግ በጣም ነው የማዝነው። For that matter ራቁት encourage በሚደረግበት ዓለም ላይ ሰዎች እምነታቸውን ጠብቀው ቢማሩ በየትኛውም እምነት ይሁን ሙስሊም፣ ኦርቶዶክስ፣ ፕሮቴስታንት፣ any other መስቀሉን አድርጎ ይገልጸኛል የሚለውን ነገር አርጎ ቢማር more encourage ይደረጋል። ዓለማችን እኮ በራቁትና homosexuality ን አደባባይ encourage ተደርጎ የሚካሄድበት ቦታ ነው። ዋይ ዲስ ኢዝ አን ኢሹ? አይ ካንት አንደርስታንድ ኢት። ለእኔ ጉዳዩ ከሁለት ነገር የሚመነጭ ይመስለኛል። አንደኛው ጥላቻ ነው። ሁለተኛ የሴሰኝነት ፍላጎት ነው። በትምህርት አካባቢ ላይ ከዚህ በፊት ኢህአዴግ ማስታውሰው የአሸባሪነት ውይይት ያደርግ ነበር መስከረም ላይ፣ በተለይ ሙስሊሞች እንቅስቃሴ በነበረበት ሰዓት። ያኔ መልካም የሆኑ መምህራንና administrative እንዳሉት ሁሉ ጥቂት ግን toxic የሆኑ ጥላቻ ያላቸውን ሰዎች አስታውሳለሁ እንደነበሩ። አዳራሽ ውስጥ አዲስ አበባ ዩኒቨርሲቲ በምናደርገው discussion ጺም ያለው ሰው ለምን medicine ይገባል ብሎ እስከ መናገር የሚደርስ ዶክተር contamination ይፈጥራል ብሎ፣ ሲሰግድ ሜዳ ላይ አግኝቼ ምንጣፉን ነጥቄ በጥፊ መታሁት የሚል PhD holder proudly አዳራሽ ውስጥ ሲያወራ ቁጭ ብዬ የሰማሁበት ሂደት አለ። በርካታ ጥሩ መምህራን ባሉበት፣ administration ኖች ባሉበት ልክ የግል ጥላቻ ያላቸው ያንን reflect የሚያደርጉ መምህራን እንዳሉ አውቃለሁ። ሲቀጥል ጥሩ መምህራን እንዳሉ እንዲሁም በሴሰኝነት የተጠመዱ መምህራኖች እንዳሉ አውቃለሁ። ከልጅቷ የትምህርት መቀበል ይልቅ ያደረገችው ሂጃብ issue የሚሆንበት፣ ጸጉሯን ማየት issue የሚሆንበት ወይም የምታደርገው መስቀል issue የሚሆንበት ሴሰኛ መምህርም administrative ያሉ ጥቂቶች እንዳሉ አውቃለሁ። So clear የሆነ ሕግ ባላስቀመጥነው ልክ ለእንደዚህ አይነት ጥላቻና ሴሰኝነት ላላቸው ሰዎች እድሉን ምንከፍት ነው የሚሆነው። ስለዚህ እኔ እንደ ሀገር ትምህርት ሚኒስቴርም በሂጃብ ጉዳይ መከራከር ካለብን እንከራከር፣ nationally በቃ አያስፈልግም ካልን ያን አድርጎ መማር እንጂ ግለሰቦች የፈለጋቸውን እንዲያደርጉ መፍቀድ አለብን ብዬ አላምንም። በዚሁ አጋጣሚ እኔ አክሱም ላይ ባለው ነገር በጣም ማደንቀው የትግራይ elite ኦች ማቃቸው ጎበዝ ወንድሞች ጉዳዩን criticize እያደረጉ ሀሳባቸውን ሚዲያ ላይ reflect ሲያደርጉ አይቻለሁ። Credit ይገባቸዋል። እውነት ለመናገር non Muslim ሆነው ይሄ ጉዳይ seriously የ human right ጉዳይ ነው ብለው የሚከራከሩ ሰዎችን ማየት እንደ ኢትዮጵያዊነት እጅግ በጣም ከምደሰትበት ነው። ነገር ግን ግለሰቦች የግል ጥላቻቸውን አራምደው ተማሪ እንዳይጎዱ ማድረግ ይኖርብናል። እነኚህ ከ ESLCE የቀሩ ተማሪዎች ሀገርን ወደኋላ ነው የሚጎትቱት። ማለት ለሀገርም ጥቅም የለውም። ሀገርን ወደኋላ ነው የሚጎትቱት ባለመማራቸው። So ይሄ ሊታሰብበትና አቅጣጫ ሊቀመጥ ይገባል። Thank you.